ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን። አንድ አነጋጋሪ በሆነ ርዕሰ ጉዳይ ተመልሰን ተገናኝተናል። ይሄ ርዕሰ ጉዳይ እንግዲህ ኢትዮጵያችንንም የሚነካ ስለሆነ ነው ወደ እናንተ ያመጣነው። ካማላ ሃሪስ እና እንግዲህ ዶናልድ ትራምፕ በመጀመሪያ ምርጫ ቅስቀሳቸው ሲወቃቀሱ ወደ 1 ሰዓት ከ30 የፈጀ ክርክር አድርገዋል። በዚህም እንግዲህ የታዘብነውን ነው የምንነግራችሁ። በጣም የሚገርም ነገር ተከስቷል በዚህ ክርክራቸው ላይ ማለት ነው። እንግዲህ በዚህ ክርክራቸው ላይ የምስራቅ አውሮፓ ቀውሶችን፣ የመካከለኛው ምስራቅ ጉዳዮችን አንስተው ከፖለቲካ ጀምሮ ማለት ነው እስከ ጦርነቶች አንስተው በጣም ሲከራከሩ ነበረ። ክርክሩ ምናልባት አይታችሁ ከሆነ በእኛ በመንግስት በኢትዮጵያ ማለት ነው በመንግስት ቻናሎችም ሲተላለፍ ነበረ ይሄ ክርክር። እና አንድ በጣም የታዘብኩት ነገር አለ። አፍሪካን ያላነሱበት ምክንያት በጣም አስገርሞኛል። አፍሪካን ከምንም እንደማይቆጥሯት እና አፍሪካ ለነሱ ጉዳያቸው እንዳልነበረ አሳይቷል ይሄ ክርክር። የአየር ንብረት ቀውስን ብንመለከት ያደጉ ሀገራትን ላላደጉት ሀገራት ወይም ደግሞ እነሱ እንደሚሉት የሶስተኛው ዓለም ሀገራት የሚያደርገውን ተጽዕኖ ትራምፕ እንዴት ከምንም እንደማይቆጥሩት ስንት ሚሊዮን ሕዝብ ተሰብስቦ ቀጥታ ሲከታተላቸው ነበረ። እንደውም ትኩረት ያደረገው ዶናልድ የስደተኞች መግባት ሀገራችንን ኢኮኖሚያችንን ያደቃል በሚል እንዲሁም ደግሞ ውሻና ድመት ሲበሉ አይቻለው ብሎ የተናገረውም ከፍተኛ ቁጣን የቀሰቀሰ ሆኗል ማለት ነው። እና እስኪ እናንተም የታዘባችሁት ነገር ሊኖር ይችላል፣ ምናልባት live ተከታትላችሁት ከሆነ፣ ካልሆነም አሁን ገብታችሁ ብታዩት በጣም ብዙ ነገሮችን ትታዘባላችሁ፣ ብዙ ነገሮችን ታያላችሁ። በእርግጥም አሁን ስለ አሜሪካ አንዳንድ ጊዜ ሲነገር የሆነ negative የሆኑ ነገሮች ከተሰራ ፕሮግራም ላይ ማለት ነው፣ አሜሪካ እንግዲህ እኛ ተሰደን ኖረንባት ልጆቻችንን አስተምረን ለስራ አብቅተን እንደገና ደግሞ በኢኮኖሚም ከፍ ያለ ደረጃ ላይ ነው ያለ ነው የሚሉ ሰዎች አሜሪካ እንድትነካባቸው አይፈልጉም። ይሄ ግን በግለሰብ ደረጃ ነው እኛ እያወራን ያለ ነው፣ እንደ ሀገር፣ እንደ አህጉር፣ እንደ ዓለም ነው የምናወራው ማለት ነው። እንግዲህ ይሄ ምርጫ ሁሉንም ስለሚነካካና በጣም የመጨረሻ ያስገረመን እና የታዘብነውን ነገር እንደ አክሱም ቲዩብ ወደ እናንተ ለማድረስ ወደናል። ጠቃሚም ነው ብለን እናምናለን። ደግሞ በርካታ የኛ ሀገር ዜጎች እዛም ስላሉ እንግዲህ ምርጫ ላይ ተጽዕኖ ያደርጋል፣ የአንድ ሰው ድምፅ እንኳን ዋጋ ስላለው ይህንን ነገር ለማዘጋጀት ወደናል። ውድ ቤተሰቦቻችን ከኛ ጋር ትቆዩ ዘንድ ከወዲሁ በአክብሮት እንጋብዛችኋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ subscribe አድርጉና የደወሏ ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment እና በ share አብራችሁን እስከ መጨረሻው ቆዩ። መረጃውን ከአክሱም ቲዩብ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። እንግዲህ የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ በሚቀጥለው ምርጫ ፕሬዚዳንት ሆነው ለመወዳደር የምርጫ ቅስቀሳ ማድረግ መጀመራቸው ይታወቃል። ካማላ በመጀመሪያው የምርጫ ቅስቀሳቸው ዶናልድ ትራምፕን የወቀሱ ሲሆን በሚቀጥለው ህዳር የሚደረገው ምርጫ በቀድሞ አቃቤ ሕግና በተፈረደበት ወንጀለኛ መካከል የሚደረግ ነው ሲሉ ተናግረዋል። በዊስኮንሲን ግዛት 3000 ገደማ ለሚሆኑ ደጋፊዎቻቸው ንግግር ያደረጉት ካማላ ዶናልድ ትራምፕን እርሳቸው አቃቤ ሕግ ሳሉ እስር ቤት ከወረወሯቸው አጭበርባሪዎች ጋር አመሳስለዋቸዋል። ትራምፕን በበኩላቸው እንግዲህ ምክትል ፕሬዚዳንቷን በተመለከተ ውሸታሟ ካማላ ሃሪስ የነካችው ሁሉ ድምጥማጡ ይጠፋል ሲሉ በማህበራዊ ሚዲያ ገጻቸው ጽፈው ነበረ። እና የቀድሞ የካሊፎርኒያ ግዛት አቃቤ ሕግ ካማላ ሃሪስ ከዲሞክራቲክ የተወካዮቻቸው እጩ መሆን የሚያስችላቸውን ከፍተኛ ድጋፍ ማግኘታቸው በተሰማ በማግስቱ ነው እንግዲህ ምርጫ ቅስቀሳ የጀመሩት። ፕሬዚዳንት ጆ ባይደን ከምርጫ ውድድሩ ራሳቸው ማግለላቸውን አሳውቀው ምክትላቸው ካማላ ሃሪስን ለሚያደርጉት ቅስቀሳ ድጋፋቸው እንደሚሰጡ ማሳወቃቸው ይታወሳል። እንግዲህ ባይደን ባለፈው ሰኔ ላይ ከትራምፕ ጋር በነበራቸው ክርክር ያሳዩት አቋምን ተከትሎ ነው ከበርካታ ዲሞክራቲክ እና ገንዘብ ለጋሾች ጫና ሲደርስባቸው የነበረው። ከባይደን እና ከሌሎች የፓርቲ አባላት ድጋፍ ያገኙት ካማላ እንግዲህ በ36 ሰዓታት ውስጥ 100 ሚሊዮን ዶላር ከለጋሾቻቸው ማግኘታቸውን በጣም ብዙዎችን አስገርሟል። ከዚህ በላይ ሮይተርስ የዜና ወኪል እና ኢፕሶስ በሰበሰቡት የህዝብ ድምፅ መሰረት ካማላ ከተቀናቃኛቸው ትራምፕ 2% ቀድመው በ42% እየመሩ ነው። አብዛኛው ሰውም ግምታቸውም ካማላ ታሸንፋለች ነው። ዶናልድ ትራምፕን እንግዲህ ሁለተኛ ነው እንጂ አንደኛ ወጥቶ የአሜሪካ ፕሬዚዳንት አይሆንም ዳግም እየተባለ ነው ያለው። ሁለተኛ ደረጃ ትምህርት ቤት አዳራሹ በጭብጨባ ለተቀበላቸው ደጋፊ ንግግር ያደረጉት ካማላ የካሊፎርኒያ አቃቤ ሕግ ሳሉ የነበራቸውን ልምድ አጋርተዋል። እንግዲህ ሁሉም አይነት ተንኳሽ አጋጥሞኛል፣ ሴቶችን የሚበድሉ፣ ደንበኞቻቸውን የሚያጭበረብሩ፣ ለራሳቸው ጥቅም ሲሉ ሕግን የሚጥሱ፣ ለዚህ ነው እንደነ ዶናልድ ትራምፕ ያሉ ሰዎችን አውቃቸዋለሁ የምለው ሲሉ ተናግረዋል። ካማላ እንግዲህ ይህን ንግግር ሲያሰሙ ደጋፊዎቻቸው ካማላ ካማላ እያሉ በጭብጨባ፣ በጩኸት፣ በፉጨት ሲያደምቋቸው ነበር። አንዳንድ ታዛቢዎችም የካማላ ቅስቀሳ ባይደን ቅስቀሳ ሲያደርጉ ከነበረው ጋር ሲነጻጸር በጣም ደመቅ ያለ ነው ብለው ተናግረዋል። እንግዲህ የአሜሪካ የቀድሞ ፕሬዚዳንት የነበረው ባራክ ኦባማ ኦባማና ሚሼል ኦባማም የካማላ ሃሪስ ደጋፊ እንደሆኑ ይታወቃል። የካማላ ደጋፊዎች የዶናልድ ትራምፕ ስም ሲነሳም "Lock him up" አሊያም ደግሞ ወህኒ ይውረድ ሲሉ ድምጻቸውን አሰምተዋል። ዶናልድ ትራምፕ በ2016 የምርጫ ቅስቀሳ ወቅት የሂላሪ ክሊንተንን ስም ሲያነሱ ደጋፊዎች ወህኒ ትውረድ ማለታቸው ይታወሳል። አሁንም እንግዲህ ዶናልድ ትራምፕ ላይ ይሄ እየተንጸባረቀ ነው። ትራምፕ እንግዲህ Truth Social በተሰኘው ማህበራዊ ሚዲያ ገጻቸው ካማላ ሃሪስ በአሜሪካ ታሪክ ብዙ ተወዳጅ ያልሆኑ ምክትል ፕሬዚዳንት ናቸው የሚል የህዝብ ድምፅ ለጥፈው ነበረ። ካማላ በምርጫ ቅስቀሳቸው ቅድሚያ ሰጣቸዋለሁ ያሏቸውንም ሀሳቦች ለደጋፊ ይፋ አድርገዋል። የጦር መሳሪያ ቁጥጥር፣ የጽንስ ማቋረጥ አገልግሎት፣ የህፃናት ድህነት ቅነሳ፣ የሰራተኞች ማህበራት መብትና ለሁሉም ተደራሽ የሆነ የጤና አገልግሎት ከተጠቀሱት ፖሊሲዎች መካከል ናቸው። ካማላ ሃሪስ እንግዲህ ይህን ድጋፍ ይዘው እስከ ምርጫው ድረስ ይዘልቃሉ የሚለው ግልጽ አይደለም፣ ጊዜ የሚወስነው ነገር ነው። ሪፐብሊካኖች ደግሞ ካማላ በምክትል ፕሬዚዳንትነት ዘመናቸው ብዙ ስራዎችን አልሰሩም በማለት እያጣጣሏቸው ነው የሚገኙት። ትራምፕ በወርሃ መስከረም እንግዲህ ነው አሁን ከባይደን ጋር ሁለተኛ ዙር ክርክር ለማድረግ ቀጠሮ የነበራቸው። ነገር ግን ከምክትል ፕሬዚዳንቷ ጋር ቢሆንም ክርክር ለማድረግ ዝግጁ መሆናቸውን ተናግረው ነው እንግዲህ ባለፈው ሳምንት ክርክራቸውን የጀመሩት ማለት ነው። ይሄ እንግዲህ በጣም የበርካቶችን ቀልብ የሳበ ክርክር ሆኖ ተገኝቷል። በመላው ዓለም በሚባል ደረጃ 1 ሰዓት ተኩል የፈጀውን ክርክር ወደ 69 ሚሊዮን ሰው ተከታትሎታል ተብሏል ማለት ነው። በጣም በሚያሳዝን ሁኔታ ታዲያ እኔ የታዘብኩት አፍሪካን ሲያነሱ አልታዩም ሁለቱም ማለት ነው። እና እንግዲህ አፍሪካ የምትፈለገው አብዛኛው ጊዜ በአንጡራ ሀብቷ ነው። ለራሳቸው ጥቅም ሲሉ ነው ወደ አፍሪካ የሚያማትሩት እንጂ አሁን በዚህ ክርክር ላይ እንኳን መታዘብ ትችላላችሁ ለአፍሪካ ምን ያህል ንቀት እንዳላቸው። አንድ word እንኳን ስለ አፍሪካ ሲናገሩ እንግዲህ በበኩሌ አልሰማሁኝም። እና ሀብቷን ለመቀራመት፣ ሀብቷን ለመጠቀም ሲሉ ነው ወደ አፍሪካ የሚያማትሩት ማለት ነው። እና አንጡራ ሀብት ያላቸው ሀገራት፣ የተፈጥሮ ሀብት ያላቸው ሀገራት ላይ ነው በእርዳታ ሰበብ እንኳን የሚገቡት። እና ባለፈውም ነግሬያችሁ ነበር አንድ ዝግጅት ላይ፣ የአሜሪካ ፕሬዚዳንቶች በስልጣን ዘመናቸው አፍሪካ ሀገራትን ሲጎበኙ ራሱ ብዙ አይታዩም። ግን በስልጣናቸው ማብቂያ ወራቶች ሲቀራቸው እንግዲህ ለቅስቀሳ፣ እኔ በበኩሌ ለቅስቀሳ እንዲመቻቸው ነው የሚመስለኝና ምናልባት ቢበዛ ሁለት የአሜሪካ ፕሬዚዳንቶች ናቸው ጉብኝትን ያደረጉት ማለት ነው። ባራክ ኦባማ እንኳን የተጓጓለትን የተጠበቀለትን ያህል ለአፍሪካ አልሰራም እና በጣም በአፍሪካውያን እንደውም ጥርስ ተነክሶበታል ባራክ ኦባማ ማለት ነው። የአሜሪካ ፕሬዚዳንት ከሆነ በደንብ ለአፍሪካውያን ይሰራል፣ ለአፍሪካ ይሰራል ተብሎ ተጠብቆ ነበረ። ግን በጣም እስካሁንም ድረስ ትችትን የሚያስተናግድ ሰው ነው ባራክ ኦባማ ማለት ነው። እና ለአፍሪካ ያላቸው አመለካከት በጣም ነው የሚገርመው። አለመታደል ሆኖ እንግዲህ የአፍሪካ መሪዎች ራሱ፣ የራሷ ዜጎች መሪዎቿ ራሱ በጣም ስግብግብ፣ በጣም ሙሰኞች፣ ስልጣንን የሚወዱ፣ የሀገርን ሳይሆን የራሳቸውን አካባቢያቸውን በዙሪያቸው ያለውን ሰው ብቻ ለማበልጸግ የሚፈልጉ ስለሆኑ፣ አንዳንዶቹ ደግሞ የምዕራባውያን አሻንጉሊቶች ስለሆኑ እንግዲህ አፍሪካ አልታደለችም። እያላት እንደሌላት ያለች፣ እንዲሁም ደግሞ ዜጎቿም ከድህነት ወለል በታች የሚኖሩ ናቸው። የአብዛኞቹ ሀገራት መሪዎች ታዲያ "We care about human being" ይበሉ እንጂ በተቀባ ማንነታቸው ጉዳያቸው ግን የገንዘብና የስልጣን ብቻና ብቻ ነው እንጂ ስለሌላ ሀገር፣ በተለይ ደግሞ ያላደጉ ሀገራት ወይ ደሃው ሀገራት እነሱ እንደሚሉትም ሶስተኛው የዓለም ሀገራት ለሚባለው በተለይ ምንም ነው የማይመስላቸው። አንዳንድ ጊዜ ደግሞ አፍሪካ ውስጥ በክፍለ ዘመናት እንደነ ቶማስ ሳንካራ አይነት በጣም ጠንካራ የሆኑ መሪዎች ሲነሱ ደግሞ ወዲያው ነው የሚያከስሟቸው፣ ወዲያው ነው የሚያጠፏቸው። አሁንም ታዲያ በዚህ በምርጫ ክርክር ላይ United States of America የሚሏት ገናና ሀገር አፍሪካን የምትፈልጋት የራሷን ጥቅም ማስጠበቅ ስትፈልግ ብቻና ብቻ ነው። በገንዘብ፣ በጉልበት፣ በአንጡራ ሀብቷ የህፃናት ሀብትን ጉልበትን በመበዝበዝ፣ ሌላው ቀርቶ በጣም ታላላቅ የተባሉ ኩባንያቸው አይፎንን ጨምሮ የሚያመርቱ ማለት ነው የዓለማችን ቴክኖሎጂ ቁሶች ግብአት እንኳን ከአፍሪካ የሚወሰዱ ናቸው። አፍሪካ ላይም እንግዲህ በጣም ስትራቴጂካዊ ቦታዎች ናቸው የምትላቸውን ቦታዎች፣ የጦር ቦታዎችን ለመገንባት ስትፈልግ፣ ያን ሀገር ጨምሮ በጣም ስትራቴጂካዊ ቦታዎች ናቸው የሚሉትን ቦታ ለመያዝ ሲፈልጉ የአሜሪካ ባለስልጣናት እንዲሁም ደግሞ አሜሪካን የሚያስተዳድሩት ማፍሰስ ያለባቸውን ደም ሁሉ አፍስሰው ቦታ መቆጣጠር ይፈልጋሉ። ወይም ደግሞ ከኢትዮጵያ የሆነ ነገር ለምሳሌ መውሰድ ከፈለጉ ማንኪያ ሰጥተው ጭልፋ መዛቅን የሚፈልጉ ስልጣናት ነው ያሏት አሜሪካ ማለት።
ነው። እንግዲህ ግጭቶችን በማስነሳት፣ እርስ በርስ በማባላት፣ እኛ ትኩረታችንን እሱ ላይ ስናደርግ፣ አሁን እኛ ሀገራችንን ካለችበት ሁኔታ አንጻር እንኳን ግጭቱን እንኳን አሜሪካ ባታስነሳ ከጀርባ ትገባለች። ያለባትን መውሰድ ያለባትን ነገር እስከምትወስድ ድረስ ያ ነገር እንዲበርድ አታደርግም። እንግዲህ ታሪክ አዋቂዎች ይናገራሉ። አሜሪካ እንደ ሀገር ከቆመችበት ጊዜ ጀምሮ ለኢትዮጵያ ተኝታ አታውቅም አይደለ? እንግዲህ ግለሰብ ደረጃ የኛ ዜጎች እዛ ሄደው መጠለያ አግኝተው ኖረው ንብረት አፍርተው መምጣታቸውን አይደለም ማየት ያለባችሁ። አጠቃላይ በታሪክም እንደሚታወቀው ከላይ በተቀባ ሽፋን እንጂ አሜሪካ ለጥቁር አፍሪካውያን ዘብ ቆማ ወይም ደግሞ ለሰብአዊነት ተከራክራ ሰብአዊነታችንን አክብራ አታውቅም። ለዚህም የአሜሪካ ኮንፌዴሬሽን አንቀጾችን ማንበብ ራሱ ይቻላል ማለት ነው። እና ከ67 እስከ 69 ሚሊዮን የሚገመት የዓለማችን ሕዝብ ቀጥታ የተመለከተው ይሄ የፕሬዝዳንታዊ ምርጫ ክርክር ራሱ ስለ አፍሪካ አንድም ነገር አለማውራታቸው በጣም እኔ በግሌ በጣም አስገርሞኛል ማለት ነው። እና ከክርክሩ በኋላ አሁን ድረስ ጉዳዩ አለመብረዱ እንዲሁም ደግሞ በተለይ ዶናልድ ትራምፕ በጣም ጸያፍ ንግግር መናገራቸው ይኸው እስካሁንም ድረስ ነገሩ እንዳይበርድ አድርጎታል እና በተለያዩ ሚዲያዎች ላይ እየቀረበ ነው ያለው። የአሜሪካ ፕሬዚዳንታዊ ምርጫ እንግዲህ ደሃ ሀገራት የተባሉትን ሳይቀር በጣም ትኩረት የሚስብ ወይም ደግሞ ትኩረት የሚሰጠው ነው በየ4 ዓመቱ የሚካሄደው ምርጫ ማለት ነው። እና መላው ዓለም ዋሽንግተን ዲሲ ላይ ዓይንና ጆሮውን ያደርጋል። ምክንያቱም የአሜሪካ ፖለቲካ ተጽዕኖ የማያሳድርበት ሀገር ስለሌለ ማለት ነው። እና በእኛ ሀገር እንኳን በጣም በቀላሉ ብናየው ከማዕቀብ እስከ እርዳታ እስከ መከልከል፣ ዲፕሎማቶችን ሳይቀር ሀገሬን እንዳትረግጡ ብላ በማውጣቷ በብዙ ምክንያት የአሜሪካ በየ4 ዓመቱ የሚደረጉ ምርጫዎች መላው ዓለምን በሚባል ደረጃ የሚነካካ ስለሆነ በርካቶች በትኩረት የሚከታተሉት ነው ይህንን ምርጫ ማለት ነው። ሀገር እንግዲህ በኢቢሲ ተላልፎ ነበር ወደ 1 ሰዓት ከ30 የፈጀ ክርክር። እንግዲህ በጣም በርካቶች በትራምፕ ላይ የተቆጡበት አንዱ ነገር በክርክሩ ላይ የተነሳው ምንድነው? ስደተኛን የተመለከተ ነው። ስደተኞች አይጥና ድመት ይበላሉ፣ እነሱን ለመመልከትም እጅግ ያሳፍራል እና እነዚህ ውሻ የሚበሉ ስደተኞችን ያስገቡብን ደግሞ እነ ጆ ባይደን ናቸው፣ ካማላ ደግሞ ጆ ባይደን ማለት ናት ሲሉ ነው የተናገሩት። ይሄ ንግግራቸው እንግዲህ በጣም በርካቶችን ያሸማቀቀ ነው። ስደተኞችን እንደዛ ለማድረጋቸው ማስረጃቸው ምንድን ነው ተብለው ተጠይቀዋል። በነገራችን ላይ አንደኛው ጋዜጠኛ ጠይቋቸው ነበር እና በቴሌቪዥን ሁሉንም በአይኔ አይቻለሁ ብለው ነው የተናገሩት። እና አሜሪካውያን ውሾቻችንን ስደተኞች በሉብን ብለው ሲያማርሩ አይቻለሁ እና እነዚህ ውሻ በሊታዎች ከሀገራችን እንዲወጡ እንፈልጋለን፣ ውሻና ድመት ይበላሉ ብለው ነው የተናገሩት። እና ይህን ሲናገሩ ካማላ ሃሪስ በጣም በመሸማቀቅም እንደገና እንደ መሳቅም እያለች ይህንንም ንግግር እንዲያቆሙም ትኩረቷን ማለት ነው ወደ እሳቸው አድርጋ ነበረ ማለት ነው። እና ነው ያለችው ዶናልድ ትራምፕ እንደተለመደው ዋሽቷል ስትልም ተናግራለች። ካማላ ሃሪስ እንግዲህ ስደተኞችን ተመለከተ ትራምፕ በተቃራኒ የቆመች ሴት ናት ማለት ነው። እንግዲህ ዶናልድ ትራምፕ ምንድን ነው ያሉት? ወደ 11 ሚሊዮን የሚደርሱ ሰነድ አልባ ስደተኞች ሀገራችን ላይ ያሉ፣ ሀገራችን ላይ እንደልባችን መንቀሳቀስ እንደልባችን መኖር እንዳንችልና በእነሱ እንድንሸማቀቅ ሆነናል። ስለዚህ እኔ ብትመርጡኝ እነዚህን ጠራርጌ ከሀገራችን አውጣለሁ ሲሉ ነው የተናገሩት። ሌላው ካማላ ሃሪስን የከሰሱበት እስራኤልንና አረቦችን እጅግ አብዝታ እንደምትጠላ የተናገሩበት ጉዳይ ነው። ካማላ ሃሪስ ደግሞ አሁንም በድጋሚ ይሄ ሰው እየዋሸ ነው ስትል ስትሞግት ነበረ ማለት ነው። እና ያው እርስ በርሳቸው ያላቸውን ከአባቷ ጀምሮ ያለውን ግንኙነት እያነሱ ዶናልድ ትራምፕ በጣም ሲተቿት ነበረ። እሳቸው እንዳሉት ዶናልድ ትራምፕ እንግዲህ ካማላን ከመረጣችሁ እመኑኝ በስደተኞች እንጥለቀለቃለን፣ ስደተኞች ይውጡናል። ስለዚህ እነ ጆ ባይደን እና እነ ካማላ ሃሪስ የሚያወጡት ሕግ ለአሜሪካ ጠንቅ እንደሆነ ተናግረዋል። እንግዲህ በሀገራችን እንደልባችን እንዳንኖር እንዳንንቀሳቀስ የሚያደርጉን ስደተኞች ናቸው። የሚበሉትን እንኳን የማያውቁ አጸያፊ ፍጥረቶች ናቸው። ድመትና ውሻ ይበላሉ፣ እኔ በእነሱ አፍራለሁ ሲሉ ነው ምንም እንግዲህ እሳቸው ስቅቅም ሳይላቸው ሲናገሩ የነበረው ማለት ነው። እንግዲህ ሰዎች እንኳን ሊያቋርጧቸው ሲፈልጉ ትራምፕ በንግግራቸው እየገፉ እየተናገሩ ነበረ። በጣም ብዙ አሜሪካኖች ውሻዬን ስደተኞች በሉብኝ ሲሉ ስለሰማው እኔ ይሄ ነገር እንዲሆን አልፈቅድም ሲሉ ነበረ ማለት ነው። ከዛ ምንድን ነው ያሉት? ስደተኛ ማለት እነዚህ በተለይ ደግሞ ሰነድ አልባ የሆኑ ስደተኞች ወንጀለኛ ናቸው፣ እጽ አዘዋዋሪ ናቸው፣ ሰላም እንዳትሆን የሚያደርጉ ሰዎች ስለሆኑ እነዚህን ጠራርጌ አስወጣለሁኝ፣ እኔን ነው መምረጥ ያለባችሁ ሲሉ ደጋግመው እየተናገሩ ነበረ። እንግዲህ ካማላም ከላይ እንዳልናቸው ካማላ ሃሪስ በበኩላቸው ዶናልድ ትራምፕ በጾታዊ ጥቃት፣ ምርጫን በማጭበርበር ወደ 93 የሚደርሱ የተካተቱ ክሶችን በማንሳት ትራምፕ ከተመረጠ እንግዲህ ከፍተኛ ጭካኔ የተሞላበት ነገርን እንደሚያደርግ ካማላ ተናግረዋል። ሌላው በጣም እኔን ያስገረመኝና ትኩረቴን የሳበኝ ነገር ምንድነው? በአየር ንብረት ለውጥ ላይ ዶናልድ ትራምፕ ያላቸው አመለካከት ነው። በጣም ነው ያስገረመኝ ማለት ነው። እና እሳቸው ምንድነው የሚሉት? የአየር ንብረት ለውጥ የሚባል ነገር የለም። እንደዚህ ያሉት ለምንድን ነው? የእሳቸው ሀገርን አሜሪካን ጨምሮ የበለጸጉት ሀገራት ከኢንዱስትሪዎቻቸው የሚለቀቁትን ጭስ የአየር ንብረትን በጣም በመበከል አፍሪካውያንን በድርቅና በጎርፍ ተጠቅተው ህይወታቸው ገሃነም እንዲሆን እንዳደረገ ይታወቃል። ይሄ እንግዲህ መሬት ያለ ነገር፣ በአይን የሚታይ ነገር፣ አፍሪካውያን ብዙ የሚሰቃዩበት ነገር፣ እንዲሁም የዘርፉ ልሂቃን የዘርፉ ባለሙያዎች የሚናገሩት ነገር፣ ሳይንቲስቶችም ይሄን ነገር መቀነስ እንዳለበት በመላው ዓለምም እንግዲህ አረብ ሀገራትን ጨምሮ ስለ አየር ንብረት እየተነጋገሩ እንዳሉና ያደጉት ሀገራትም ይሄንን ነገር እልባት እንዲያገኙለት እንዲሁም ደግሞ የተጎዱ ሀገራትን እንዲደጉሙ እንደሚደረግ ይታወቃልና እኚህ ሰው ግን አፍሪካውያን ቢሞቱም የሚሻሙንን ነገር ትተውልን ይሄዳሉ፣ ምድር ላይ የተፈጠሩ environment ኡን ጨምሮ ይሻሙናል። ስለዚህ ጥቁሮች በተለይ ደግሞ አፍሪካውያን አይጠቅሙንም ብለው የሚያስቡ ሰው ናቸው። በነገራችን ላይ ትራምፕ ድሃን በጣም የሚጸየፉ፣ አፍሪካ ጉዳያቸው ያልሆነ፣ ያለንን አንጡራ ሀብት ብቻ ፈላጊ ሰው እንደሆኑ ነው ለእኔ የሚሰማኝ ማለት ነው። ከንግግራቸው ማየት ትችላላችሁ። እና በአየር ንብረት ለውጥ ላይ ራሱ ይሄ ፈጠራ ነው ብለው የሚሉ፣ ደረታቸውን ነፍተው አደባባይ ላይ ወጥተው የአየር ንብረት ለውጥ ፈጠራ ነው ብለው የሚናገሩ ሰው ናቸው። ካማላ ሃሪስ ደግሞ በተቃራኒው በአየር ንብረት ጉዳይ ላይ ጥሩ ምልከታ ያላት ሰው ናት። የአሜሪካውያንን ወጣቶች ጨምሮ በጣም እያስጨነቃቸው ያለ ነው የአየር ንብረት ለውጥ፣ ለዚህም ችግር መቅረፊያ ትሪሊየን ዶላሮችን invest እንደሚያደርጉ ተናግራለች። በዛ በክርክሩ ላይ ይሄ ጉዳይ ተነስቶ ሁለቱም የራሳቸውን ሀሳብ ሰጥተዋል እና እኔን በጣም ያስገረመኝ እሳቸው በዚህ ልክ ያላቸውን ንቀት፣ ይሄ ሶስተኛው ዓለም ሀገራትም ለሚባሉት ህዝቦች የዚህን ያህል ንቀት ማሳየታቸው በጣም የሚገርም ነው። ሴት ናት። እሳቸውም ይህንን በተመለከተ በጣም በተቃውሞ ሲናገሯት ነበረ። ታስታውሱ ከሆነ ከ2 ቀን ምናልባት ከ3 ቀን በፊትም አንድ በዚሁ ርዕሰ ጉዳይ ላይ በአሜሪካ ፕሬዚዳንት ምርጫ ጉዳይ ላይ የተነገረ አንድ አስገራሚ ነገርን አጋርተናችሁ ነበረ። ሁለቱም ሰይጣኖች ናቸው። ከሁለቱ ሰይጣኖች እንግዲህ አንዱን ምረጡ ሲሉ ወደ 55 እስከ 56 ሚሊየን የአሜሪካ ዜጎች በሚከተሉት የካቶሊካዊ ቤተክርስቲያን ጳጳስ የሆኑት ፖፕ ፍራንሲስ ለአሜሪካ የእምነቱ ተከታዮች ሀሳባቸውን አካፍለው ነበረው። Officially ወጥተው ይህን ንግግር ሲያደርጉ ነበረ። እሷም እንግዲህ ውርጃን በማበረታታቷ ዶናልድ ትራምፕም ለስደተኞች ያለውን ቦታ በመናገር ሁለቱም የሰይጣንን ስራ ነው የሚሰሩት፣ የትኛው ሰይጣን እንደሚሻላችሁ እናንተ ወስኑ፣ ከሁለቱ አንዱን ሰይጣን ምረጡ ሲሉ ትችታቸውን አስቀምጠዋል። ማን ላይ ተቀምጠሽ ማንን ታሚያለሽ ነውና ነገሩ። እሳቸውም እንግዲህ ብዙ ጊዜ ወደ እናንተ ባደረስነው መረጃ መሰረት ፖፕ ፍራንሲስም እንደውም ከነዚህ ከሁለቱ ሰይጣን ካሏቸው ሰዎች የባሰ ወንጀልን፣ ኃጢአትን፣ ነውርን የሚያደርጉ ሰው እንደሆኑ ይታወቃል። ነገር ግን እሳቸውም ፕሬዝዳንቶቹን በመቃወም ከሁለቱ ሰይጣን የተሻላችሁ ምረጡ ሲሉ በአሜሪካ የሚኖሩ ወደ 55 ሚሊዮን ተከታይ ያላት ካቶሊካዊት ቤተክርስቲያን ለነሱ ለምዕመናኖቹ ሀሳባቸውን ጋርተው ነበረ ማለት ነው። ውድ ቤተሰቦቻችን እናንተሳ ይህንን ቀጥታ የነበረ የፕሬዝዳንታዊ ክርክር አይታችሁት ነበረ ወይ? ምን ታዘባችሁ? ምን ጥሩ ነገር አገኛችሁበት? ምን መጥፎ ነው ብላችሁ አሰባችሁ? ሀሳብ አስተያየታችሁን በ comment መስጫው ላይ አጋሩን። እኛ የታዘብነውን እንግዲህ እንደዚህ አድርሰናችኋል። በቀጣይ መረጃ እስከምንገናኝ ቸር ሰንብቱልን።